ሰሞኑን በትግራይ ክልል ባሳለፍነው ሳምንት በመቀሌ ከተማ ህገ መንግስታዊ ስርዓቱንና ህብረ ብሔራዊ ፌዴራሊዝም ስርዓቱን የማዳን አገራዊ መድረክ በሚል ጉባኤ ስብሰባ ተካሂዶ ነበር። የዛ ስብሰባ ይዘት ተገቢነትና አጠቃላይ የሁለት ቀን ቆይታውን በተመለከተ ውይይትና ክርክር እናደርጋለን። እንድትከታተሉን እንጋብዛችኋለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። 38 የፖለቲካ ፓርቲዎችና ከሁሉም የሀገሪቱ አካባቢዎች የመጡ ብሔር ብሔረሰቦች የተሳተፉበት ጉባኤ ነበረ የመቀሌው። የፌዴራሊስት ኃይል ነን የሚሉ ሁሉም ስለ ፌዴራሊዝሙና ህገ መንግስቱም ሲወያዩ ከርመዋል። በእርግጥ ህገ መንግስታዊ ስርዓቱና ፌዴራላዊ አወቃቀሩን ሲኮንኑ የነበሩም ነበሩ። የስብሰባው ሙሉ ይዘት እንግዲህ በተለያዩ የመገናኛ ብዙኃን ሲሰራጭ ነበረ። ጉዳዩ በእርግጥም መነጋገሪያ ነበር። በተለይ ጉባኤው መካሄድ የሌለበት ነው፣ ህወሓት ተመልሶ መንገስ ፈልጓል፣ የፌዴራሊስት ኃይሎች በብሔር የተደራጁ ናቸውና አገር ያፈርሳሉ የሚለው ትችት በአንድ በኩል ሲስተናገድ ነበር። በሌላ ወገን ስብሰባው መካሄዱ መልካም ነው፣ የአነስተኛ የህብረተሰብ ክፍሎችም ወይም ህዳጣን የሚባሉትን የህብረተሰብ ክፍሎች ብዙ ነኝ በሚል ኃይል እየተጨቆኑ ስለሆነ ብቸኛ መዳኛቸው ህገ መንግስታዊና ፌዴራላዊ ስርዓቱ ነው። ጠንካራ ህብረት ከፈጠሩም ለኢትዮጵያ ሌላ አማራጭ የሆነ ህብረ ብሔራዊ ድርጅት ይወጣዋል የሚሉ ክርክሮች ሲደመጡበት ነበር። ይህንን ጉዳይ ነው እንግዲህ እዚህ ለውይይት የመረጥ ነው። በእርግጥ የመቀሌው ጉባኤ መካሄድ ነበረበት ወይ? የሚጠቅመው ስለማን ነው? አማራጭም ስጋትም መሆን የሚችል ስብሰባ ነበረው የተካሄደው የሚለውን ነገር ልናነሳው እንችላለን። የኢህአዴግ ተወካይ በቦታው እንደተገኙ ሲገለጽ ነበረ። ከዛም በተጨማሪ ያው ህወሓት እንደ አንድ የኢህአዴግ አካል በስብሰባው ላይ ተሳትፏል። የህወሓት ኢህአዴግ የከፍተኛ አመራሮች ማለት ነው ስራ አስፈጻሚው ከሊቀመንበሩ ጀምሮ ስራ አስፈጻሚው አባላት በሙሉ እዛ ተገኝተው ነበረና በጉዳዩ ላይ የሚነሳው ሀሳብ አሁንም መወያያነቱ አልበረደም። አቶ አብዱራህማን፣ ይህን ጉባኤ ስታይ ምን አልክ? እንደ ቀድሞ የኢዴፓ ባልደረቦችህ የኮንፌዴራሊስት ኃይሎች ስብሰባ ነው አልከው ወይስ ምን አልክ?
መጀመሪያ እኔ በእውነት ጥያቄ አለኝ። የመጀመሪያ ነገር ሀገርና ማዳን ሲባል ሀገር ምን ሆናለች ነው የኔ ጥያቄ። ሀገር ምን ሆናለች? የምናድናት እስከ ምንድን ነው? እውነት የተባለው ያ አቶ በረከት በመጽሐፋቸው ሲገልጹት የነበረው ናዳው እየመጣ ነው ወይስ መንከባለል ጀምሯል ናዳው? Okay፣ እዛ ያሉት አዳኞች ከሆኑ እንግዲህ ችግር በመፍጠሩ ደግሞ ሌላ ወገን አለ ማለት ነው። አሁን ከዛ እየሄደችበት ካለው እናድናት ነው። ስለዚህ አንድ ወገን ሳይሆንም ወይ እንደዚህ አይነት ስብሰባ
አንድ ወገን ሲባል
አዳኞቹ ብቻ የመሰብሰብ
ገዳዮቹ አገሩን የሚገሉትን መገኘት
ነበረባቸው እንጂ ምክንያቱም የሀገር ጉዳይ ነው። ዞሮ ዞሮ ግን ትልቅ
የሚድን አካል ካለ ያኛውን በሽታውን የፈጠረው
መገኘት አለበት ወይ? ምክንያቱም በሽታውን ፈጠሩ ከሚባሉት ውስጥ የተወሰኑት እዛ ውስጥ እንዳሉ አይተናል።
በስም መጥቀስ እንችላለን።
ህወሓት ህወሓት የአመራር ሆኖ 27 ዓመት አብሮ አሁንም አለ እንጂ ኢህአዴግ አባል ሆኖ አሁንም አገሪቱ መቀመቅ ውስጥ ለመግባቷ አንዱ ተጠያቂ እሱ ነው።
እሺ፣
ስለዚህ አዳኝም ነኝ እንደገና ችግር ፈጣሪም ነኝ ነው ወይስ ምንድን ነው? ከሆነ ደግሞ ሁለቱም ናቸው መጠራት የነበረባቸው። በእርግጥ ዶክተር ደብረጽዮን ሲናገሩ እንደሰማሁት ጠርተናቸዋል፣ ግን በተለያየ ምክንያቶች ለመገኘት አልቻሉም የሚል ነው።
ህገ መንግስቱ ተቀዶ ይጣል የሚሉትን ግን አልጠራንም ብለዋል።
አቶ አብይ ህገ መንግስቱ ወይም አዴፓ ወይም ኦዴፓ ህገ መንግስቱ ተቀዶ ይጣል እያሉ ነው።
አይ እነሱን ጠርተናል፣ ግን ሊመጡልን አልቻሉም። ኢህአዴግን በድምሩ ተወካይ ልኳል ነው የሚለው።
እኔ ይቅርታ አድርግልኝና ያየ የሚታየኝ ህወሓት ሁልጊዜም የሆነ ቡድን እዚህ ውጪ ከአጥር ውጭ አስቀምጣ የተወሰነውን ቡድን በአጥር ውስጥ ይዛ ነው የምትወያየው።
እንደ ፖለቲከኛ እሱ ስህተት ነው።
ትክክል አይደለም ይሄ። ምክንያቱም የሽግግሩን ሂደት ያኔ በ1983 ሰኔ ላይ የተካሄደውን ያበላሸው እነ ኢህአፓን እነ መኢሶንን የመሳሰሉትን አገለሏቸው። ማግለል አልነበረባቸው። ይምጡ ሀሳባቸውን ይዘው ጠመንጃቸውን እዛ የሆነ ቦታ አስቀምጡና እነሱም ጠመንጃ ይዘዋል። Of course በዛ ወቅት ጠመንጃቸውን የሆነ ቦታ አስቀምጡ፣ እንወያይና ከጠመንጃ ወደዚህኛው ወደ መሄዱ እንሂድ ይሉሻል። እነ ኦብነግ እኮ ትናንትና ጠመንጃ ይዘው ሲዋጉ ነበር። ኦነግ አይደል? መጡ ጠመንጃቸውን ጥለው። በእርግጥ አገሪቷን እያመሱ ነው አሁን እዚህ ውስጥ ገብተው ቢሆንም ግን መምጣታቸው ጥሩ ነው። ጠመንጃው መቅረቱ ጥሩ ነው። ወደ ሀሳብ እየመጣን ነው ማለት ነው። አሁንም የተወሰነውን አግላይ ሆነህ የምትጀምረው ከሆነ ስህተት ነው።
እዚህ ላይ
ይህን trend መቆም አለበት።
ስለዚህ inclusive ማድረግ ወይም አካታች አልነበረም ጉባኤው ነው።
አልነበረም።
አቶ ዘሪሁን፣ በመድረኩ ላይ የተለያዩ የዩኒቨርሲቲ ምሁራን መጥተው ጥናት ሲያቀርቡ ነበር። አንዱን የጥናት መድረክም አንተ chair ስታደርገው ነበር እዛው፣ ማለት በአማርኛ ምንድን ነው የምለው፣ ስትመራ ነበረ ሁለቱን ጥናት አቅራቢዎችና የሐዋሳ ዩኒቨርሲቲ፣ የወልቂጤ ዩኒቨርሲቲ፣ የአዲስ አበባ ዩኒቨርሲቲ፣ የመቀሌ ዩኒቨርሲቲ ምሁራን ተገኝተው ስለ ፌዴራሊዝምና ስለ ህገ መንግስቱ ሲያቀርቡ ነበር። አሁን አቶ አብዱራህማን ይሄ ስብሰባ በድምሩ አካታች ስላልነበረ መካሄድም አልነበረበትም፣ ከተካሄደም አካታች በሆነ መልኩ መከናወን አለበት ነው። ዶክተር ደብረጽዮን የህወሀት ሊቀመንበር፣ የትግራይ ክልል ምክትል ርዕሰ መስተዳድር ጠርተናቸዋል። የጠራናቸው ህገ መንግስቱ ላይና ፌዴራሊዝሙ ላይ የማይደራደሩ፣ እሱ መኖር ይችላል፣ ህገ መንግስታዊ ስርዓቱን ቢሆን መሻሻል ካለበት ህገ መንግስቱን በህገ መንግስታዊ ስርዓቱ ተጠብቆ መሆን አለበት የሚሉትን ኃይሎች ጠርተናል። ከመላው ኢትዮጵያ ከትግራይም ጭምር ግን ህገ መንግስቱን የማይቀበል ኃይል አልጠራንም፣ ልንጠራ አንችልም። ከእሱ ጋር የሚኖረን የፖለቲካ ክርክር ነው፣ በምርጫ ወቅት እንከራከርበታለን ብለዋል። እሱን ወደ በኋላ ላይ ለተመልካቾቻችን በድጋሚ የምናስታውሳቸው ነው የሚሆነው። በእርግጥ አካታች አለመሆኑ ይህን ያክል አጀንዳ መሆን ይችላል?
እንግዲህ ወንድሜ አብዱራህማን አዳኞች ናቸው ማለት ነው ብሎ፣ እኔም እንግዲህ ተሰብሳቢ ስለነበርኩ አዳኝ ነኝ ከሚለው ጎራ፣ to be honest የአዳኝ ተዳኝ dichotomy ም አይደለም። አገር ማዳን የምትለዋ በምን context እና በምን መረዳት ነው የተቀመጠችው የምትለዋን እና እኔ የተረዳሁበትን መንገድና ብዙ ተሰብሳቢም እዛ ላይ on record ም አለ። አገር ማዳን ሲባል ይሄ ሀገር ዛሬ ላይ አይናችንን እንጨፍን ካላልን በህብረ ብሔራዊ ፌዴራላዊ ስርዓት የተዋቀረ ነው። ይሄ መዋቅር መሰረቱ ደግሞ የኢፌድሪ ህገ መንግስት ነው። ይሄን ህገ መንግስት ዛሬ ላይ እምበጫጭቅህ ብለው መመኘት ይቻላል። እምበጫጭቅህ ስንለው ግን ይሄንን እሱን መሰረት አድርጎ የተዋቀረ ህብረ ብሔራዊ ፌዴራላዊ አደረጃጀት እምበጫጭቀው ነው። የሚበጨቀው ወረቀት ቢሆን ጥሩ ነው። የሚበጨቀው ግን ህይወት ነው የሚሆነው። Therefore እነዚህን ማዳን ማለት አገር ማዳን ነው። አገር ማዳን ማለት ደግሞ ራሳችንን ማዳን ነው።
አገር የመዳኛ ብቸኛ መንገድ ነው። ብቸኛ መንገድ ነው። አቶ ዘሪሁን፣ ይሄ የህገ መንግስቱን ወይም ፌዴራላዊ ስርዓቱን ብቻ protect ማድረግ ነው አገር ሊድን የሚችለው በዚህ መንገድ ብቻ ነው።
እንዴት? ዛሬ ላይ የመጀመሪያው አግባቢ bare minimum መነሻ የሚወደውም የሚጠላውም ወይም በተሻለ ላስቀምጠው የሚገዳደረውም አይ ዋና የኔ እንትን ነው ብሎ የተቃቀፈውም bare minimum መቆሚያው ዛሬ ላይ ይሄ ህገ መንግስትና በሱ ላይ ተመስርቶ ያለው ተዳዳሪ ስርዓታዊ ህብረ ብሔራዊ ፌዴራላዊ ስርዓት ነው። ቀበሌም ብንሄድ የሚያስተናግዱን በዛ ነው። እንትንም አብዱራህማንንም እኔንም ያየ ሰው ነው። Now አንዱ ይሄ ነው። Therefore እናድን አዳኝነት ሳይሆን ራስንም እናድን ነው። አንድ ሁለት political interest አለው። የምን ይሄ ህገ መንግስት ከነ ጉድለቱ፣ we have to be honest፣ ለዛ መድረክ ከነ ጉድለቱ የጋራ የሽግግርም የለውጥም የምንም ፍኖተ ካርታ በሌለን ወቅት ላይ ያለን የጋራ ማጣቀሻ እሱ ነው። ሁለት እኛ ከተለያየ ብሔር ብሔረሰቦችና ማህበረሰብ ክፍሎች የመጣን ሰዎች የኢትዮጵያ ዳረኛ አርጋን የነበረችው ኢትዮጵያ፣ የገፍታን የቆየችው ኢትዮጵያ የእንጀራ ልጆች ሳንሆን እኩል ባለቤቶች ነን የሚለውን ስሜት እንዲሰማን ያደረገ ህጋዊ ዋስትናም የሰጠን ነው የሚሉ ኃይሎችን አብዱራህማን ታይዋለህ። ይሄ በኢትዮጵያ ታውቃቸዋለህ፣ መዓት ናቸው። By the way ጸረ አንድነትም አይደለም ይሄ፣ አንድነታችን ግን በዚህ ላይ ነው መመስረት ያለበት ነው የሚለው።
ይሄ ከነባሩ የኢህአዴግ narrative በምንድን ነው የሚለየው?
ነባሩ እኔ እኮ ኢህአዴግ እኮ ዛሬም አለ።
Of course አለ።
አዎ፣ ስለዚህ የነባሩ ኢህአዴግ narrative ብቻ አይደለም፣ የኦፌኮ narrative ነው።
አሁን functional መሆን አቅቶታል ነው። በነገር ላይ
የኦሮሞ ነጻነት ግንባር narrative ነው። ከመገንጠል በመለስ የአፋር አብዮታዊ ዲሞክራሲያዊ ምናምን ግንባር narrative ነው፣ ትርክት ነው።
In fact ርዕዮት ነው። የኦጋዴን ነጻ አውጪ ግንባር ርዕዮት ነው። Go to ጋምቤላ፣ go to
እዛ የሚመስለው
ቆይ፣ ከዛ ህወሓትን ያነሳሃት እነሱ አይደሉም ወይ ነው። Of course ይሄ ህብረ ብሔራዊ ፌዴራሊዝም ዲሞክራሲያዊ ገጽታው የኮሰሰ ሆኖ የሚባለው እኩል ባለቤትነት ከድርብብ ያለፈ ሆኖ ሊሆን የሚችለውን እንዳይሆን በማድረግ ሂደት ውስጥ የኢህአዴግ ግንባር ቀደም መሪ ፓርቲ እንደነበረ ድርጅት ህወሓት ድርሻውን መጎንጨት አለበት። ይሄ ማለት ግን ከዛሬዋና እስከ ቅርብ ወደፊት ድረስ በሚኖር የኢትዮጵያ ፖለቲካ ውስጥ ህዝባዊ ወያኔ ሓርነት ትግራይን እንደ ኢህአዴግ አባልም ሆና እንደ ኢህአዴግ አባልም ሳትሆን ላያት አልፈልግም፣ ሬሳዋን እንዲጎተትልኝ የሚል ምኞት ይቻላል። ከቅዠት ግን አያልፍም። ለመጥፎውም ሂሳብ ለማወራረድ ለቀጣዩ መንገድ ለመጥረግ ያስፈልጋል።
እሺ፣ እነሱ
እሱን አንተ አልክ አይደለም እምልህ ስላሉ ነው። አንተ እንዳውም ከአካታችነት ነው የተነሳህበት።
አካታች መሆን አለበት።
እንዴት መቀሌ ተኬደ ብሎ የኢትዮጵያን አንድነትና የኢትዮጵያን ገናናነት አስቀጥላለሁ የሚል ሰውዬ ግራ ነው የሚገባኝ። አክሱምን ክደህ መርካቶ ላይ ተቀምጠህ ለምንድን ነው የምጠላቸው ስትል ጸረ አንድነት ስለሆኑ ነው ትልና ራስህ ትበጣጥሰዋለህ።
እሱ ስህተት ነው።
እንዲህ አይነት ትርክቶች
እሱ የትም ቦታ መካሄዱ ምንም ችግር የለውም። ዘሪሁን፣ ምንም የትም ቦታ
ሌላኛው ያነሳኸው okay፣ በዛኛው side ችግር ተብለው የሚታዩት ኃይሎች ሳታካትት እንዴት ነው? Fair question። እኔ እንደገባኝ ይሄኛው የመጀመሪያ መድረክ ህወሓት ልትዘውረውም ለኢህአዴግም ሆና እንደ ህወሓትም ሆና ልትዘውረው የፈለገችው ሳይሆን ይሄንን እናምናለን የሚሉ ግን በጋራ አፍ ማፍታቻቸው እንዲሆን፣ የአቋም ማፍታቻቸው እንዲሆን የክርክር መድረክ ሳይሆን አንድ የጋራ ኃይል ሆነው ሊሞግቱ ተገዳዳሪ እንዲሆኑ ከዛኛው narrative ጋር።
ዘሪሁን፣ ወደኋላ ልመልስና አንድ ነገር ግን ልነግርህ እፈልጋለሁ።
ማህበራዊ ሚዲያ ላይ በዚህ ጉዳይ ላይ በጣም ብዙ አስተያየት ሲሰጡ ነበረ። በበኩሌ ከሰበሰብኳቸው የተወሰኑትን ለእናንተም ለተመልካቾችም ላድርስ። አቶ አብዱራህማን ያነሳውን ነገር ካሳሁን የሚባል አንድ የፌስቡክ ተጠቃሚ መካሄዱ ጥሩ ነገር ነው፣ ግን ለምን ፌዴራሊስት ኃይሎች ብቻ ተጠሩ የሚለውን ጥያቄ ያነሳና ለምን የአንድነት ኃይሎች ተጠርተው ሀሳባቸውን እንዲደመጥ አልተደረገም? ህወሓት አሁን የሀሳብ ልዩነት አሁንም ያስፈራታል። ለሀሳብ ልዩነት አሁንም ዝግ ነች ማለት ነው። ያለፉት 27 ዓመት ውስጥ እውነት ቋንቋ ላይ መሰረት ያደረገው ፌዴራሊዝም ብቻ ነበር ወይስ ጂኦግራፊያዊ ጭምር ነበር? ለምሳሌ ደቡብ የነበረው ምን አይነት ፌዴራሊዝም ነበረ የሚል ጥያቄ ያነሳል። ፕሮግራሙን በደንብ ተከታትየዋለሁ። ከሞላ ጎደል ህወሓት ራሱን ለህዝብ ያጋለጠበት አፍሬያለሁ ያለበት መድረክ ነበር ይልና የተወሰኑ ሰዎችን ስም አንስቶ ከዚህ መድረክ ያየነው አንዳንድ ጎልተው ከታዩ ችግሮች ውስጥ የተማረ ዘመኑን የዋጀ ወጣት አካታችነት እንግዲህ በዚህም ይነሳል። የዘመኑን የዋጀ ወጣት በመድረኩ ላይ አለመካተቱ የድሮ ሰዎች ተሰግስገው የገቡበት ብቻ ነው ማለት ይቻላል። ይሄ አሪፍ አጋጣሚ አይመስለኝም። ፖለቲካዊ ሽኩቻው ወጣቱ ስር ነው ያለው፣ ወይም የፖለቲካ ሰዎች ዘንድ ህወሓት እስከጀመረችው ይህን ከወጣት ምሁራን ጋር ፊት ለፊት መሟገት አለበት ባይ ነኝ ብሎ ጆ አየለ የተባለ ሰው ስለ አካታችነት አንስቷል። ያንተን ሀሳብ ለመደገፍ ነው አቶ አብዱራህማን፣ መቀጠል ትችላለህ።
ምንድነው አሁን ዘሪሁን ካነሳቸውም ነጥቦች እንትን ስንል አንደኛ ጠሪው ማን ነው ያልን እንደሆነ፣ መድረኩን ያዘጋጀው ማን ነው ያልን እንደሆነ ብለን ስንነሳ እኔ እንደተረዳሁት፣ ተሳስቼ ከሆነ ለመታረም ዝግጁ ነኝ፣ ህወሓት ነች።
የትግራይ ክልል መንግስት።
የትግራይ ክልል መንግስት ነው። ያው ህወሓት ነው የበላይነት እየመራ ያለው ያንን ክልል። እንደ ፓርቲ ህወሓት ነች ያንን ጥሪ ያደረገችው ማለት ነው። Always እነሱ እየሄዱበት ያለው መንገድ የተወሰነ ቡድን አግልሎ የተወሰነ ቡድን የመጥራት ነው። ይሄ አያስኬድም። እስከ ዛሬ መጥተንበታል። ደርግንም የጣለው ይሄ ነው። ከብአዴን ጋር ከኢህዴን ጋር አልደራደርም ብሎ ህወሓትና ሻዕቢያ ጋር ይደራደር ነበር ደርግ። መጨረሻ ላይ ግን ተባብረው ጣሉት። ህወሓት ስልጣን በህወሓት አስተባባሪነት ኢህአዴግ ተፈጥሮ ስልጣን ከተያዘ በኋላ፣ ደርግ ከወደቀ በኋላ 83 ላይ ሰኔ ላይ ኮንፈረንስ ላይ እንደዛው የማግለል ነገሮች ተደረገ። አሁንም የማግለል ነገር እንደውም አሁን ኢህዴንን የመመለስ ይመስላል። ህወሓት ኢህዴንን lose ስላደረገች አሁንም ኢህዴንን የመመለስ፣ የተለያየ ብሔር ብሔረሰቦች ያሉበት የሚመስል ኢህዴንን የመፍጠር ፍላጎት ስህተት አይደለም።
እሱ ስህተት ነው?
ያንን የመፍጠር ፍላጎት ነው። አሽከር ፍለጋ ነው ማለት ነው።
ይሄ ደግሞ ነውር ነው፣ ጤናማም አይደለም፣ ፖለቲካችንም ጤናማ አያደርገውም።
አብዱረማን አብዱረማን
እንትን እናድርገው፣ ቆይ ጥያቄውን ቀየር እናድርገው።
አብዱረማን
ቆይ አቶ ዘሪሁን፣ የኢትዮጵያውያን ጉዳይ የማይገዳቸው ናቸው ብለው ነው አሁን እዛ መድረክ ላይ ሲያነሱ የነበሩት። በተለይ ከጋምቤላ፣ ከአፋር፣ በተለይ ደግሞ ከቤኒሻንጉልና ከቅማንት የመጡ ሰዎች እነዚህ የአንድነት ኃይል ነን የሚሉ ሰዎች ኢትዮጵያዊ ጉዳይ እንደማይገዳቸው ያረጋገጥ ነው እኛ ስንጨፈጨፍ ምንም ያሉት ነገር አለመኖሩ ነው። ስለዚህ እኛን እንደ ኢትዮጵያዊ የማይቆጥር የአንድነት ኃይል ከኛ ጋርም ቁጭ ብሎ ሊነጋገር አይችልም የሚል ቀለም ያለው ንግግር ነበረ ከአብዛኞቹ ሲነገር የነበረው። ስለዚህ minority ወይም ደግሞ እነዚህ ህዳጣን የህብረተሰብ ክፍሎች ተገለናል ብለው ስለሚያስቡ ከ center ወደ periphery ወይም ወደ ዳር የሄደ የፖለቲካ ኃይል ቢሰባሰብ እንደ political strategist ነት ተገቢ አይደለም ወይ ልልህ ነው። የፖለቲካ ሳይንቲስት ተማሪም ስለሆን።
ተገቢ ነው። እኔ አሁን እኮ ለምን ተሰበሰቡም አይደለም አባባል። ማግለሉ ግን የተወሰነ ቡድንን እየፈጠርክ አንተ ጋር የሚሰማህና ከአንተ ጋር እኩል የሚበርን ብቻ የምሰበስብ ከሆነ ትርጉም የለውም። አሁንም ያኮረፈ ኃይል ይፈጠራል። ይሄ እንዳይፈጠር ሁሉም ይጠራ። እንደውም all inclusive ማንም ይሁን ማን announce ማድረግ የነበረበት እንደውም አንዳንድ ሰው ሁለት ሁለት ሰው ላኩ ተብሎ በሚዲያ announce ተደርጎ ጥሪ ተደርጎ የመጣ ይምጣ open መደረግ ነበረበት። ከዛ በኋላ ሁሉም ሀሳቡን ይግለጽ። በጠመንጃ እስካልሆነ ድረስ ላፍርስም የሚል ልቀንጥስም የሚል ሬሳህን የሚጎተት የሚል ይምጣና ሀሳቡን ይናገረው። ከዛ በኋላ ግን የለም ምን ብሞት ምን ትጠቀማለህ እንለዋለን። ለምሳሌ ሬሳህን ልጎትት የሚል ቢመጣ ምን ትጠቀማለህ? እኔ ሞቼ እኔን ሬሳ ብትጎትት ምን ትጠቀማለህ? ሀገሪቱንስ ታድናታለህ ወይ? አንተስ ትኖራለህ ወይ እንለዋለን። ምንም ችግር የለም። ሀሳብ ነው ይዞ የሚመጣው። ጠመንጃ የማይፈራ ኃይል ሀሳብ ያለውን ኃይል እንዴት ይፈራል? እኔ ይሄ ነው ሁልጊዜም የሚያሳስበኝ።
By the way ከአንተ ጋር የምስማማው እንደ ነገ ምን ሊፈጥር ይችላል ከምትለዋ የተወሰነ እጋራለሁ። ግን አንድ context እንድትይዝልኝ ባጭሩ ላስቀምጥልህ። መቀሌ መሄድ አንድ እንደው ተራ ከሆነ ልጀምር ብዬ ነው። መቀሌ መሄድ አይሲስ የተቆጣጠረው የነበረ የኢራቅ ግዛት እንደመሄድ ተደርጎ በተሳለበት atmosphere ውስጥ ነው። ይሄ የመጀመሪያ ሙከራ። ይሄ የመጀመሪያ ሙከራ ግን ቅድም ምን አልክ? ከሱ ጋር እኩል የማይበሩ ትክክል የመጀመሪያው አኮብኩቦ መነሳት ሙከራ ስለሆነ እኩል የሚበሩ ተብለው የተገመቱ እርግቦች ናቸው የተጠሩት። ምን ማለት ነው? ህብረ ብሔራዊ ፌዴራሊዝምን የከፍታ መጠናቸው፣ ህገ መንግስቱን ነዳጃቸው ብለን ብናስበው እንደ አውሮፕላን እኩል አዎ ታስቦበት ነው እሱ በዚህ መቀጠል አለበት ወይ? ቅድም ያየሰው ያነሳዋል። ወጣቶች አሉ፣ ሴቶች፣ ሁለት ሌሎቹም ተገዳዳሪ የሚባሉትን okay።
ሴቶች፣
ሌላኛው እኔ እስከማውቀው ኦፌኮ ሰው ልኳል። Of course
አቶ ሙላቱ ገመቹ ነበሩ።
አቶ ሙላቱ ገመቹ ነበሩ በመድረኩ ነው። የኦነግ አባል የነበሩ አንጋፋ የኦሮሞ ፖለቲከኞች ተጠርተዋል። ያልመጡት ቅድም ያልኩህ የአሌፖ ስዕል ሌላ political controversy ያመጣብናል ብለው ፈርተው ነው። ኦቦ በቀለ ገርባ አከርካሪ ስላላቸው ነው እንጂ የኢትዮጵያ አካል የሚባል ከተማ ሄደው በሙያቸው ባጠኑት ዘርፍ paper ስላቀረቡ ሊዘፈንባቸው የተሞከረውን ዘፈን አይተዋል። Okay፣ የምሬ
እሱ ኃላፊነት መውሰድ የሰውየው ጉዳይ ነው።
ስለዚህ ሁለተኛው የመጀመሪያው ሙከራ ስለሆነ አዎ በዚህ ዙሪያ ተመሳሳይ አቋም አለን የሚሉ አንድ አፋቸውን እንዲያፍታቱ፣ ሁለት እንዲተዋወቁ፣ ሶስት ተገዳዳሪ ነው ብለው የሚገምቱት ኃይል ዝም ብለው በተናጠል የሚመቱ ዳክዬዎች እንዳልሆኑና በ minimum በ bare minimum ሌሎች መዓት ልዩነት አለ በመሃላቸው፣ በ bare minimum ሟ ግን በዚች ነገር የሚግባቡ እንደሆነና if need be አብረው እንደሚቆሙ ለማሳየት ነው።
መጠራት ካለባቸው ይጠራሉ።
ማንንም ከማንም ኢትዮጵያን የማዳን ሳይሆን ኢትዮጵያን እኛ ነን፣ እኛ ከታመምን መዳን አለብን ነው። የራስ ማዳንም ነው ጥያቄ
የዶክተር ደብረጽዮን በኢህአዴግ ውስጥ የምናደርገው ክርክር በቂ ስላልሆነ እንዲህ አይነት መድረክ ማዘጋጀት አስፈላጊ ነው፣ አገርም ሊድን የሚችለው በዚህ አይነት መንገድ በምናደርገው ውይይት ነው የሚል ንግግር ተናግረው ነበር በመድረኩ ላይ። እሱን ለተመልካቾቻችን አድርሰን
እንጂ የህወሓት አመል ፍርሃትንም እጋራለሁ በተወሰነ ደረጃ፣ በዚህ መጠኑ ይለያያል እንጂ ግን ለጽድቅ አይደለም የተሰባሰቡት፣ ያው ለፖለቲካ ነው።
ለፖለቲካ
ግን ፖለቲካ ዝም ብሎ በሸር ደረጃም እንዳው የመስራት ዘመኑ አይሄድም፣
ይገባኛል። ቅመሙ ነው እሱ ቅመሙ ነው።
አዎ፣
ግን
አይሄድም፣ እሱ የትም አያስኬድም።
እንመለስበታለን።
ገብቶሃል? ግን እሺ፣
ሁለታችሁም ሀሳብ ትሰጣላችሁ። የዶክተር ደብረጽዮንን በመድረኩ ላይ ያደረጉትን ንግግር ተከታትለን እንመለስ። አብራችሁን ቆዩ ተመልካቾች።
እዚህ የተጠሩ ፓርቲዎች፣ ምሁራን ማለት የሀገር ሽማግሌዎች ነው የጠራ ነው። ኢህአዴግም ጠርተናል። ያልጠራ ነው ግን ህገ መንግስት ይፍረስ የሚል ግን አልጠራንም። አሉ ህገ መንግስት ይፍረስ የሚሉ። አሁን እዚህ ለክርክር እኮ አይደለም የመጣ ነው። የተስተካከለ አቋም እኛም እንድንይዝ ነው። መቼ ተገናኘን? የመጀመሪያ ጊዜያችን እኮ ነው እንደዚህ ክርክር። ያው የምርጫ ክርክር ሲኖር እንከራከራለን። ይሄኛው ግን ይህን የህገ መንግስት የሚያሳስበው ቅድም ሲሉት የነበረ የኔ ነው የሚል ጉዳት እንዳይደርስ እንዳይፈርስ ባይዘ የማሻሻል አይደለም አደጋው። ማሻሻልማ ህገ መንግስት ይፈቅዳል። እሱም አይደለም ማዳን የሚለው ምክንያቱ እሱ ነው። ለማፍረስ ይቀደድ የሚል እኮ አሉ። ይሄ ይቀደድ፣ የወረቀት ይቀደድ። ስለዚህ ይቀደድ የሚሉት አሉ። አንጠራቸውም፣ ልንጠራቸውም አንችልም እዚህ።
የተከበራችሁ ተመልካቾች ተመልሰናል። ቀደም ሲል የተከታተላችሁት የዶክተር ደብረጽዮን ንግግር አቶ አብዱራህማን ችግሩ ፖለቲካዊና የአመራር ስለሆነ መፍትሄውም ፖለቲካዊ ስለሆነ በኢህአዴግ ውስጥ የምናደርገው ውይይትና ክርክር በቂ ስላልሆነ እንዲሁም ይህንን ህገ መንግስት እና ፌዴራላዊ ስርዓቱ በተለይም ህገ መንግስቱን የመጠበቅና የማስጠበቅ እያንዳንዱ ዜጋ ኃላፊነት ስለሆነ ማንም ሰው መወያየት ስለሚችል እኛ ደግሞ የሚመለከተን ህገ መንግስቱና ፌዴራላዊ ስርዓቱ መዳኛችን ነው የምንል ኃይሎች የተሰባሰብንበት መድረክ ነው ብለው እንግዲህ እሳቸው ተናግረዋል።
ጥሩ ነው። የፖለቲካ ውይይት ማድረግ ሊጠላ የሚገባው ነገር አይደለም። ሁለት ሰውም ይሁን አምስት ሰውም ይሁን 37ም ይሁን የፈለገውም ያህል በእውነት መድረክ መፈጠር የሚጠላ ነገር አይደለም። እኔ ቅድምም ሳነሳ የነበረው ሁሉንም አልያዘም ነው እንጂ ለምን መድረኩ ተፈጠረ የሚል አቋም የለኝም። ሁለተኛ ነገር ዘሪሁን ቅድም ደጋግመህ አንዳንዶች እንደ ሶሪያ እንደ አሌፖ የመቁጠር ትግራይን ሁኔታ አለ። ይሄ ነውር ነው፣ ብልግናም ነው፣ ጤናማ ነገርም አይደለም።
በጣም
የሀገራችንን ፖለቲካ በተመለከተ የትም ቦታ የሀገሪቱ ጫፍ ላይ ተቀምጠን መምከር መብትም ነው ተገቢም ነገር ነው። የኢትዮጵያ የፖለቲካ ሁኔታ አሁን አሳሳቢ መሆኑ ይታወቃል። መቀሌ መደረጉ እኔ አንዱ አማራጫችን ነው። ቀጥለን ደግሞ ወደ ሌላው አካባቢ ይሄዳል።
exactly
ይሄ ችግር የለውም። ዛሬ እዛ ስለተደረገ ሁሉ ጊዜ እዛ የፖለቲካ center ኣችን መቀሌ ነው ማለት አይደለም። መጨረሻ ላይ ይሄ ሀገርን የማዳን መድረክ ለመፍጠር የማኮብኮቢያ ስራ ነው ብለን እንውሰደውና ምን ምን ውጤቶች ወይም outcome ኦች ተገኙ በዛ ስብሰባ፣ ምን ምንድን ነበረ የታሰበው? ያንን ስብሰባ ሲታሰብ መቼም ውጤት ይኖረዋል ብለን ነው። ዝም ብሎ ቁጭ ብሎ ተገናኝቶ በልቶና ጠጥቶ ሆቴል አድሮ ብሶቱን ተናግሮ ለመለያየት አይደለም። የሆነ ውጤት ይገኛል ተብሎ ነው። ምን ተገኘ የሚል ነው። ይሄ የእንትናን paper የሚካኤል ሽፈራው paper ላይ የተወሰኑ ነጥቦች ጠቆም ጠቆም የተደረጉ ይመስለኛል። እነዛ ጠቃሚ ናቸው። ሌሎች ግን እዛ የተሰባሰቡት ኃይሎች 27 ዓመታት የነበሩትን እና በተለይ ደግሞ ባለፉት አንድ ዓመት ተኩል እና ባለፉት 3 ዓመታት የነበሩትን ብሶቶች የመናገር ላይ ነው ትኩረት የተደረገው። በእርግጥ ውስጥ ያለ ብሶት መውጣቱ ምንም ችግር የለውም። መውጣቱ ጥሩ ነው። ሁላችሁ እወቁልኝ ነው። ከዚህ ተነስታችሁ ወደፊት ለምትወስኑት ግብአት ይሆናችኋል ነውና ምን ነገሩ ክፋት የለውም። ግን ወደፊት የሚያንደረድረን እንዲሆን መደረግ አለበት። አሁንም
ትክክል።
ይሄ በጣም መሰረታዊ ሀሳብ ነው። በጉዳዩ ላይ ቀደም ሲል እንዳልኳችሁ ብዙ አስተያየት ሲሰጥ ነበረ በ social media ው ላይ። ውጤቱ ምንም ይሁን ምን በህወሓት መሪነት መደረጉ አብዛኛው የትግራይን elite አስቆጥቷል። እንዳየሁት ህወሓት ዳግመኛ ትግራይን ትቶ መንገስ ፈልጓል የሚለው በአብዛኛው የተቀነቀነው በትግራይ elite ነው። So መወያየት ባይከፋም ህወሓት ዳግመኛ ነግሳለሁ ብሎ እየተመኘ ከሆነ ግን የመጨረሻው ይሆናል። ራስ እንደማጥፋትም ሊቆጥረው ይገባል። ትግራይ መረማመጃ እያደረጉ ትርፍ ለማይፈልግና ለማይጠቅም ህዝብ ትርፍ ጥላቻ እንዲሸከም ማድረግ ማንም አይቀበለውም የሚል በረከት ሀ የተባለ ተመልካች ጽፏል። ሌሎች ሰዎችም አሉ። ውይይት መደረጉ ተገቢ ነው የሚሉ በጣም ብዙ ሰዎች አሉ። ስብሰባው መካሄዱ ካላንዳች ጥርጥር ተገቢ ነው። ምክንያቱም በመነጋገርና በመቀራረብ የማይፈታ ችግር ስለሌለ ህወሓት በድጋሚ ወደ ስልጣን መምጣት ፈልጓል ብለው የሚከራከሩ ኃይሎች ህዝቡን ባያሞኙት መልካም ነው የሚል ሀሳብ በረከት ተሰማ ምህረተአብ ተሰማ ከተባሉ ሰው ተጽፏል።
እንዲሁም የአንድነት ኃይሉ ከእንደዚህ አይነት መድረኮች መወያየትንና መገናኘትን ሊማር ይገባል የሚል ደረጀ የተባለ ሌላ የ social media ተጠቃሚም ጽፏል። ስለዚህ ለአንድነት ኃይሎችም ይሄ መድረክ ምሳሌ ሆኖ ሌላ አንድ መድረክ ቢያዘጋጁ ወደ ህብረት የሚያመጣቸው መልካም ነው። ወደ ይዘቱ እንመለስ። አቶ ዘሪሁን፣ የመድረኩ ይዘት ምንድን ነው target ያደረገው የሚለውን እናንሳው እስኪ። አገር ማዳን የሚለው እንዳለ ሆኖ።